አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውጋት ዋጋ የለውም ሲል አቶ ጀዋር መሐመድ ተናገረ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የብልጽግና ፓርቲ አባላት ናችሁ በሚል ደሞዛቸው ያለ ፈቃዳቸው የሚቆረጥባቸው ሰራተኞች መኖራቸው ተገለጸ። ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ኢትዮጵያ ለአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባልነት ምርጫ ራሷን እጩ አድርጋ ማቅረቧን አስታውቀዋል። የተቃዋሚው የመላው ሲዳማ ሕዝብ ዲሞክራሲያዊ አንድነት ፓርቲ የክልሉ ብልጽግና ፓርቲ ካድሬዎችና የወረዳ አመራሮች በአመራሮች ላይ የማስፈራሪያ ድርጊቶችን እየፈጸሙ እንደሆነ አስታወቀ። በሌላ መረጃ ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገላለች አለ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውጋት ዋጋ የለውም ሲሉ አቶ ጀዋር መሐመድ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር ጀዋር መሐመድ ኢትዮጵያ ውስጥ አሁን ባለው ሁኔታ ምርጫ ቅንጦት ነው ሲሉ ተናግረዋል። አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውጋት ዋጋ የለውም ሲሉም አስታውቀዋል። አቶ ጀዋር መሐመድ ይህን የተናገሩት በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ ሀገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ባደረጉት ቆይታ ላይ ነው። አማራ ክልል ውስጥ መንግስት ባህር ዳርና የተወሰኑ ጥቂት ቦታዎችን እንጂ ክልሉ በቁጥጥሩ ስር አይደለም ሲሉ የተናገሩት አቶ ጀዋር በኦሮሚያ ክልል ውስጥም ከተወሰኑ ዋና ዋና ከተሞች ውጪ ሌላው የአማጽያን መፈንጫ ነው ሲሉ ገልጸዋል። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውጋት ዋጋ የለውም ሲሉ ምላሽ ሰጥተዋል። ሀገሪቱ አሁንም ወደ ዲሞክራሲ የመመለስ፣ ሀገሪቱን ወደ መስመር የመመለስ እድል አለ ብለህ ታምናለህ ተብለው የተጠየቁት ጀዋር ቢጠብም እድል አለ ብለዋል። ብልጽግናዎች በያዙት አመለካከት ወደ መስመር መመለስ ግን አንችልም ሲሉም ገልጸዋል። ከእስር ቤት ከወጡ በኋላ ለምን መንግስትን መተቸት እንዳቆሙ የተጠየቁት ጀዋር ወጥቼ ወደ አክቲቪዝምና ወደ ትችት ብመለስ በእሳቱ ላይ ሌላ ቤንዚን መጨመር ሆኖ ታየኝ ብለዋል። ኢትዮጵያ ውስጥ አሁን ያለውን ሁኔታ ስትመለከት የበለጠ የሚያሳስብህ፣ እንቅልፍ የሚነሳ፣ የሚያስጨንቅህ ነገር ምንድነው ተብለው የተጠየቁት ጀዋር የአገር መበተን ነው ሲሉ ምላሽ ሰጥተዋል። የአገር መፍረስ አደጋው በጣም አደገኛ ደረጃ ላይ ነው ሲሉ የተናገሩት አቶ ጀዋር ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው ሲሉም አሳስበዋል። የብልጽግና ፓርቲ አባላት ናችሁ በሚል ደሞዛቸው ያለፈቃዳቸው የሚቆረጥባቸው ሰራተኞች መኖራቸው ተገለጸ። በሲዳማ፣ በደቡብና በማዕከላዊ ኢትዮጵያ ክልሎች የሰራተኞች ደሞዝ ያለፈቃዳቸው እየተቆረጠባቸው መሆኑን የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሐዋሳ ቅርንጫፍ ጽሕፈት ቤት ለአህዱ ገልጿል። በክልሎቹ በሕግ ባልተወሰነ መልኩና ያለ ፍርድ ቤት ትዕዛዝ የመንግስት ሰራተኞች ደሞዝ የሚቆርጡ የካቢኔ አባላት መኖራቸውን የገለጹት በጽሕፈት ቤቱ የአስተዳደር በደል ምርመራ ዳይሬክተር አቶ አበራ ንጉሴ ናቸው። እሳቸው እንደሚሉት ከሆነ የብልጽግና ፓርቲ አባላት ናችሁ እየተባሉና የልማት ስራ ሊሰራ ነው በሚል ምክንያቶች የሰራተኞች ደሞዝ ያለ ፈቃዳቸው እየተቆረጠባቸው ይገኛል። በክልሎቹ ያለውን ችግር ለመፍታት ከሚመለከተው አካል ጋር ንግግር መደረጉንና እየተደረገ መሆኑን ተናግረዋል። በእነዚህ ክልሎች የጤና ባለሙያዎች የረጅም ጊዜ የትርፍ ሰዓት ክፍያ እንዳልተከፈላቸው እንዲሁም የመምህራን ደሞዝ ያለ ፈቃዳቸው የሚቆርጡ የወረዳ አስተዳደሮች መኖራቸውን መገለጹን ከዚህ በፊትም መዘገቡ ይታወሳል። ችግሩ በሁሉም የመንግስት ሰራተኞች ላይ ያለና ሰራተኞቹም በከፍተኛ ችግር ውስጥ እንዲወድቁ እያደረገ መሆኑን የተገለጸው። በሌላ በኩል የኢትዮጵያ ሕዝብ እንባ ጠባቂ ተቋም በተለያዩ አካላት የሚፈጸሙ በደሎችን አስመልክቶ የሚመጡለትን ቅሬታዎች በማረጋገጥ ተጠያቂነትን ለማምጣት እየሰራ መሆኑን ቢገልጽም ወደ ተቋሙ ከመጡ በኋላ ጉዳያቸውን አቋርጠው ወደ ፍርድ ቤት የሚሄዱ ቅሬታ አቅራቢዎች በርካቶች መሆናቸውን ዳይሬክተሩ ገልጸዋል። ቅሬታ አቅራቢዎቹ ለምን ወደ ፍርድ ቤት ይሄዳሉ? በእናንተ በኩል ያለውን ሂደት ለምን ያቋርጡታል? ሲል አህዱ አቶ አበራ ንጉሴን የጠየቀ ሲሆን በምላሻቸውም አንዳንድ ተገልጋዮች የፍርድ ሂደታቸው ጽኑና አስገዳጅ አይደለም ብለው የሚያቋርጡ መኖራቸውን ተናግረዋል። በተጨማሪም ፍርድ ቤት ማንኛውንም ለፍርድ የቀረበ አካል ተቋምም ቢሆን ንብረት የማሳገድና አፋጣኝ ምላሽ የማሰጠት ስልጣን ስለሌለው ወደዛ ይሄዳሉ ብለዋል። የእኛ አሰራር የሚፈቅደው ምርመራ ማድረግ፣ ለአካባቢው ወይም ለክልሉ ምክር ቤት ማቅረብ እያለ ስለሚጓተት ተገልጋዮች አፋጣኝ ምላሽ ስለሚፈልጉ ነው ይህን የሚያደርጉት ሲሉም ተናግረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ በሁሉም የክልል ዋና ከተሞች በየ2 ወራት የሰላም ኮንፈረንስ ለማድረግ ማቀዱን ትላንት በሰጠው መግለጫ አስታውቋል።
ጉባኤው ታህሳስ 12 ቀን ከድሬዳዋ የሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖት ለሰላም፣ ለአንድነትና ለመከባበር በሚል መሪ ቃል የመጀመሪያውን አገር አቀፍ የሰላም ኮንፈረንስ እንደሚያካሂድ ገልጿል። በኮንፈረንሱ ላይ የሃይማኖት አባቶች፣ የአገር ሽማግሌዎችና የፌዴራልና የክልል መንግስታት ተወካዮች ይሳተፋሉ ተብሏል። ጉባኤው በተለያዩ የሀገሪቱ ክፍሎች የትጥቅ ትግል በማድረግ ላይ የሚገኙ ወገኖች ከመንግስት ጋር የሰላም ስምምነት ላይ እንዲደርሱም በዚሁ መግለጫው ጠይቋል። በሌላ መረጃ ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ኢትዮጵያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ምርጫ ራሷን እጩ አድርጋ ማቅረቧን አስታውቀዋል። ኢትዮጵያ የምክር ቤቱ አባል በመሆን እጩ ሆና የቀረበችው ከቀጣዩ የፈረንጆቹ ዓመት ጀምሮ ለ2 ዓመታት ለሚቆየው የአባልነት ጊዜ ነው። ሚኒስትሩ የኢትዮጵያን እጩነት ይፋ ያደረጉት ተቀማጭነታቸውን አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮች ጋር ትላንት በተወያዩበት ወቅት ሲሆን፣ አገራቱ ለኢትዮጵያ እጩነት ድጋፋቸውን እንዲሰጡም ጠይቀዋል። የተቃዋሚው የመላው ሲዳማ ሕዝብ ዲሞክራሲያዊ አንድነት ፓርቲ፣ የክልሉ ብልጽግና ፓርቲ ካድሬዎችና የወረዳ አመራሮች በአመራሮቹ ላይ የማስፈራራት ድርጊቶችን እየፈጸሙ እንደሆኑ አስታወቁ። የማስፈራራት ድርጊቱ የሚፈጸመው ፓርቲው የአባላቱን ብዛትና ማንነት ለገዢው ፓርቲ እንዲያሳውቅ በማስገደድ እንደሆነም በመጥቀስ ፓርቲው ከሷል። ገዢው ፓርቲ መብቶቹን ከመድፈር እንዲታቀብና ለሕግ የበላይነት እንዲገዛም ፓርቲው ጠይቋል። ፓርቲው ገዢው ፓርቲ እንዲህ ያለ የማስገደድ እንቅስቃሴ የሚያደርገው በግዴታ መዋጮና በሌሎች አስተዳደራዊ በደሎች ምክንያት ከሲዳማ ሕዝብ ጋር ሆድና ጀርባ መሆኑን ተከትሎ ነው ብሏል። የሱዳን ውጭ ጉዳይ ሚኒስትር የኡጋንዳ ጦር ሰራዊት ዋና አዛዥ ጀነራል ሙሄዚ ካይነሩጋባ ማክሰኞ ዕለት ለሰጡት አደገኛና ኃላፊነት የጎደለው አስተያየት የኡጋንዳ መንግስት ይቅርታ እንዲጠይቅ ጠይቋል። ሱዳን ይህን ጥያቄ ያቀረበችው ጀነራል ሙሄዚ የአሜሪካው ፕሬዝደንት ስልጣን እንደያዙ ወዲያውኑ ካርቱምን በኃይል እንቆጣጠራታለን የሚል አስተያየት በኤክስ ገጻቸው ማስፈራቸውን ተከትሎ ነው። የጀነራሉ አስተያየት ለቀጠናዊና ዓለም አቀፋዊ ሰላምና ጸጥታ ስጋት መሆኑን የጠቀሰችው ሱዳን አፍሪካ ህብረትና ዓለም አቀፉ ድርጅት እንዲያወግዙት ጠይቋል። በሰሜን ኢትዮጵያው ጦርነት ወቅት አወዛጋቢ አስተያየቶችን ይሰጡ የነበሩት ጀነራሉ ሰሞኑን ወደ አዲስ አበባ ተጉዘው ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው ይታወሳል። የፕሬዝዳንት ሙሴቬኒ ልጅ የሆኑት ጀነራሉ በተለያዩ ሀገራት ጉዳዮች ላይ በሚሰጧቸው አወዛጋቢ አስተያየቶቻቸው ሳቢያ ከምድር ጦር አዛዥነት ተነስተው ለጥቂት ዓመታት ከቆዩ በኋላ እንደገና የጦር ኃይሉ አዛዥ ተደርገው እንደተሾሙ ይታወሳል። ሚስጥራዊ የቻይና ፖሊስ ጣቢያ በአሜሪካ ተገኘ። በኒውዮርክ ከ2022 ጀምሮ ስራ ላይ ነበር የተባለው ፖሊስ ጣቢያ በቻይና የሕዝብ ደህንነት ሚኒስቴር የተደራጀ ነው ተብሏል። የአሜሪካ ዜግነት ያለው ግለሰብ በኒውዮርክ ከተማ በቻይና መንግስት የተቋቋመ ድብቅ ፖሊስ ጣቢያን በማስተዳደር ተከሷል። ቼን ጂንፒንግ የተባለው አሜሪካዊ ከሌላ አንድ የስራ አጋሩ ጋር በመሆን በማንሃታን ቻይና ታውን ከ2 ዓመታት በላይ ድብቅ ፖሊስ ጣቢያውን ሲያስተዳድሩ መቆየታቸው በአቃቤ ሕግ መዝገብ ላይ ተጠቅሷል። ቤጂንግ አሜሪካን ጨምሮ በ53 ሀገራት 100 ተመሳሳይ ፖሊስ ጣቢያዎችን በድብቅ ማደራጀቷን ቢቢሲ ዘግቧል። ዘገባው ፖሊስ ጣቢያዎችን በዋናነት የመንግስት ተቃዋሚዎችን እንዲሁም የዲሞክራሲ አቀንቃኝ ቻይናውያንን መከታተልና ማስፈራራት ላይ የሚሰሩ መሆናቸውን አስነብቧል። ጉዳዩን ያስተባበለችው ቻይና ፖሊስ ጣቢያ የተባሉት ቢሮዎች በውጭ ሀገራት ለሚኖሩ ዜጎች አስተዳደራዊ አገልግሎትን ለማቅረብ የተመሰረቱ ናቸው ብላለች። የአሜሪካ ፍትህ ሚኒስትር ምክትል ጠቅላይ አቃቤ ሕግ ማቲው ኦልሴን ድርጊቱ የአሜሪካን ሉዓላዊነትን የጣሰና የዜጎችን ደህንነት አደጋ ላይ የጣለ ከፍተኛ ጥፋት ነው ሲሉ አብራርተዋል። በቻይና የሀገር ውስጥ ደህንነት ሚኒስቴር የተቋቋሙ ናቸው የተባሉት እነዚህ ድብቅ ፖሊስ ጣቢያዎች አስተዳደራዊ አገልግሎትን ለመስጠት የተከፈቱ ናቸው ይባል እንጂ ይፋዊ የስራ ሰዓት የሌላቸውና የአሜሪካ ዜግነት ባላቸው ግለሰቦች የሚመሩ ናቸው ተብሏል። የአሜሪካ የፌዴራል የወንጀል ምርመራ ቢሮ ኤፍቢአይ በኒውዮርክ የሚገኘውን ጣቢያ በኃላፊነት ሲመራ ነበር የተባለው ቼን እና የስራ አጋሩ በፖሊስ ቁጥጥር ስር ከመዋላቸው በፊት ከቻይና የሀገር ውስጥ ደህንነት ሚኒስትር ጋር ሲያደርጉት የነበረውን የጽሑፍ መልእክት ልውውጥ ከስልካቸው ላይ እንዳጠፉበት ደርሰንበታል ብሏል። ከዚህ ባለፈም በዋናነት በመንግስት የሚፈለጉ ግለሰቦችን፣ ተቃዋሚዎችን ጨምሮ ከቻይና መንግስት በሚላክላቸው የስም ዝርዝር መሰረት ሰዎችን አፈላልጎ በማግኘት ዛቻና ማስፈራሪያዎችን ማድረስ ላይ ይሰሩ እንደነበር ተገልጿል። ግለሰቦቹ በድብቅ ስለላ በቀረበባቸው ክስ ጥፋተኛ መሆናቸውን አምነዋል። ይህን ተከትሎም እስከ 5 ዓመት ድረስ እስር ይጠብቃቸዋል ተብሏል።
የሩሲያ ጦር ቁልፍ ተብላ በምትጠራው ፖክሮቭስክ ከተማን እየከበበ ነው ተባለ። 1000 ቀን ያለፈው የሩሲያ ዩክሬን ጦርነት እንደቀጠለ ሲሆን አዳዲስ ክስተቶችንም እያስመዘገበ ይገኛል። ዩክሬን ባሳለፍነው ነሐሴ በምስራቅ የውጊያ ግንባር የሩሲያን ጦር ግስጋሴ ለመግታት በሚል በኩርስክ በኩል አዲስ ጥቃት ከፍታ ነበር። ዩክሬን ሩሲያ በኩርስክ በኩል ውጊያ ማጥቃቷን የጀመረችው ፖክሮቭስክ ለመቆጣጠር እየገሰገሰ ያለውን የሩሲያ ጦር ለመግታት ነበር። ይሁንና ሩሲያ ፖክሮቭስክ ከተማን ለመቆጣጠር የጀመረችውን ውጊያ ከማቋረጧ ይልቅ የቀጠለች ሲሆን ከተማዋን ሙሉ በሙሉ ለመቆጣጠር ጫፍ ላይ ደርሳለች ተብሏል። ዩሮኒውስ የብሪታንያ መከላከያ ያወጣውን መግለጫ ዋቢ አድርጎ እንደዘገበው የሩሲያ ጦር ፖክሮቭስክ ከተማን ለመቆጣጠር 1-3 ኪሎ ሜትር ብቻ ቀርቶታል ብሏል። ከተማዋ የዩክሬን ጦር ቁልፍ የሎጂስቲክስና ወታደራዊ አመራር መስጫ ማዕከል ሆና ስታገለግል ቆይታለች። ይህ በዚህ እንዳለ ዩክሬን ከተማዋን ላለመነጠቅ ስትል በሌሎች ግንባሮች ላይ ወታደሮቿን በማንሳት ወደ ምስራቅ ግንባር እያሰፈረች እንደሆነም ተገልጿል። ፖክሮቭስክ ከተማ 1 ሚሊዮን ገደማ ነዋሪዎች ይኖሩባታል ከምትባለው ዲኒፕሮ ከተማ የ20 ኪሎ ሜትር ርቀት አላት። ሩሲያ ይህችን ከተማ ከተቆጣጠረች ጦርነቱ ወደ መካከለኛው ዩክሬን ይገባልም ተብሏል። ሩሲያ ሙሉ በሙሉ የዶኔትስክ ግዛትን ለመቆጣጠር ፍላጎት አላት የተባለ ሲሆን አሁን ላይ 60% አካባቢዎችን መቆጣጠሯም ነው የተገለጸው። ዓለም አቀፉ የሰብአዊ መብት ተሟጋች ሂዩማን ራይትስ ዎች እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገላለች አለ። እስራኤል ወደ ጋዛ ንጹህ ውሃ እንዳይገባ መከልከሏ ከዘር ማጥፋት ወንጀል የሚስተካከል መሆኑንም ጠቁመዋል። በጋዛ ንጹሐን ፍልስጤማውያንን በጅምላ የመግደል የእስራኤል ፖሊሲ በተለያየ መንገድ ቀጥሏል። ይህ ድርጊት በ1948ቱ የጄኔቭ ኮንቬንሽን በዘር ጭፍጨፋ የሚመደብ ነው ሲልም ነው ሪፖርቱ ያመለክተው። የእስራኤል ባለስልጣናት ፍልስጤማውያን ሊጠፉ እንደሚገባ በተደጋጋሚ አስተያየት እንደሚሰጡና ወሳኙን ውሃ መከልከልም የዚሁ ፍላጎት ማሳኪያ መንገድ መሆኑን በማከል ተናግሯል። የሁማን ራይትስ ዎች የመካከለኛው ምስራቅ ዳይሬክተር ላማ ፋኪህ የእስራኤል መንግስት ሆን ብሎ ፍልስጤማውያንን ውሃ በማስጠማት እየገደላቸው እንደሆነ ደርሰንበታል ማለታቸውንም ሮይተርስ ዘግቧል። 184 ገጽ ያለው የሁማን ራይትስ ዎች ሪፖርት የእስራኤል መንግስት ውሃ ወደ ጋዛ እንዳይገባ ማገዱና ኤሌክትሪክ እንዲቋረጥ ማድረጉ ፍልስጤማውያንን በጅምላ የመቅጣት ፍላጎቱ ማሳያ ነው ብሏል። የሁማን ራይትስ ዎች ሪፖርት በተደጋጋሚ ውድቅ የምታደርገው እስራኤል ዓለም አቀፍ ሕግን አክራሪ ከሐማስ የተሰነዘረባትን ጥቃት ለመመከት ወደ ጋዛ መግባቷን ታወሳለች። ለዛሬው ሪፖርት ምላሽ የሰጠው የሀገሪቱ የውጭ ጉዳይ ሚኒስትር እውነታው ከሁማን ራይትስ ዎች ቅጥፈቶች በተቃራኒው ነው ብሏል። ሚኒስትሩ በኤክስ ገጹ ላይ ባሰፈረው ጽሑፍ እስራኤል የጋዛው ጦርነት ከተጀመረ ወዲህ ውሃና ምግብ እንዲገባ ሁኔታዎችን አመቻችታለች፣ ድጋፍ እንዳይገባ ሲያደናቅፍ የነበረው የሐማስ የሽብር ቡድን ነው ሲል ክሱን ተቃውሟል። የጋዛ የውሃ መሰረተ ልማቶች አሁንም ድረስ ስራቸውን እንዲቀጥሉ ማድረጉንና ዓለም አቀፍ አጋሮች እስከ ባለፈው ሳምንት ድረስ በእስራኤል መተላለፊያዎች በኩል ወደ ሰርጡ ውሃ ማስገባታቸውን ጠቁሟል። እስራኤል 1.2 ሚሊዮን ቶን የሰብአዊ ድጋፍ ወደ ጋዛ እንዲገባ ማመቻቸቷን በመጥቀስም የሁማን ራይትስ ዎችን ሪፖርት አጣጥላለች። አምነስቲ ኢንተርናሽናል ከ2 ሳምንት በፊት በተመሳሳይ እስራኤል በጋዛ ፍልስጤማውያንን በረሃብ በሽታዎች እንዲያልቁ እያደረገች ነው የሚል ሪፖርት ማውጣቱ ይታወሳል። የመብት ተሟጋች ድርጅቶቹ ለ6 ወራት ያካሄደውን ምርመራ ውጤት ይፋ ሲያደርግ እስራኤል በጋዛ የዘር ጭፍጨፋ ፈጽማለች ሲልም ደምድሟል። ሁለት የመብት ተሟጋች ድርጅቶች እስራኤል በዘር ጭፍጨፋ የከሰሱት ዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ ካወጣ በኋላ ነው። ሶሪያ ለጎረቤቶቿም ሆነ ለዓለም ስጋት አይደለችም ሲሉ አህመድ አልሻር ተናገሩ። በሶሪያ ስልጣን የያዘው ኃይል መሪ አህመድ አልሻር በጦርነት የተዳከመችው የመካከለኛው ምስራቅ ሀገር ለጎረቤቶቿም ሆነ ለመላው ዓለም ስጋት አትሆንም ብለዋል። የሀያት ታህሪር አልሻም ቡድንን ከሌሎች አማጽያን ጋር በማስተባበር ከ2 ሳምንት በፊት ደማስቆን የተቆጣጠሩት አህመድ አልሻር ከቢቢሲ ጋር ቃለ ምልልስ አድርገዋል። የ53 ዓመታት የአሳድ አገዛዝ አሁን አክትሞለታል ያሉት አልሻር በቀድሞ አስተዳደር ምክንያት በሶሪያ ላይ የተጣሉ ማዕቀቦች እንዲነሱ ጠይቀዋል። በማዕቀቡ ተጠቂዎችና አምባገነኖች እኩል መታየት የለባቸውም በማለትም ደማስቆ ላይ የተጣሉ ማዕቀቦችን በፍጥነት በማንሳት የወደመችውን ሀገር መልሶ የመገንባቱን ሂደት ማገዝ ይገባል ብለዋል።
አቡ መሐመድ አልጃላኒ በሚል የትግል ስማቸው የሚታወቁትና ደማስቆን ከያዙ በኋላ ትክክለኛው ስማቸውን መጠቀም የጀመሩት አህመድ አልሻር የሚመሩት ሀያት ታህራር አልሻም ከሽብርተኝነት ድርጅት ዝርዝር እንዲወጣም ነው የጠየቁት። የመንግስታቱ ድርጅት፣ የአውሮፓ ህብረት፣ አሜሪካ፣ ብሪታንያና ሌሎች ሀገራትና ዓለም አቀፉ ድርጅት በ2016 ከአልቃይዳ የተገነጠለውን ቡድን በሽብርተኝነት መፈረጃቸው ይታወሳል። ሻራ ግን ሀያት ታህራር አልሻም ሽብርተኛ ቡድን አይደለም ያሉት። ቡድኑ ምንም እንኳን በአሳድ አገዛዝ የወንጀል ድርጊት ገፈት ቀማሽ ነኝ ብሎ ቢያምንም በንጹሐንና በህዝባዊ አገልግሎት መስጫዎች ላይ ኢላማ ያደረገ ጥቃት አለመፈጸሙን ጠቅሰዋል። መሪው ሶሪያን እንደ አፍጋኒስታን በአንድ ፈርጣማ ኃይል ታሊባን የምትመራ ሀገር ለማድረግ ፍላጎት እንዳላቸው ተናግረዋል በሚል የቀረበላቸውን ጥያቄም አስተባብለዋል። በዩኒቨርሲቲዎች ውስጥ የሴቶች ተሳትፎ እስከ 60% እንደሚደርስ ገምታለሁ ያሉት አልሻር ሴቶች መማር እንዳለባቸው አጥብቄ ያምናለሁ ሲሉም ተደምጠዋል። የሶሪያ የህግ ባለሙያዎች ኮሚቴ አዲስ ህገ መንግስት እንደሚያረቅና ውሳኔ እንደሚያሳልፍ በመጥቀስም የትኛውም መሪ ወይም ፕሬዝዳንት ህጉን መከተል ይኖርበታል ብለዋል። በሶሪያ አሁን ላይ ትልቁ ስልጣን እንዳላቸው የሚታመነው አህመድ አልሻራ በቃለ ምልልሱ ዘና ብለው ምላሽ ሲሰጡም ታይተዋል። የሚመሩት ቡድን ከቀድሞ አክራሪ አቋም አልተላቀቀም በሚል አካላትም ማረጋገጫ ለመስጠትም ሞክረዋል። ሶሪያውያን ግን ስልጣን የጨበጡት ኃይሎችን ለማመን በቀጣይ ወራት የሚያሳልፏቸውን ውሳኔዎች ይጠብቃሉ። ጎረቤት እስራኤልም የሶሪያ ስትራቴጂካዊ የጦር መሳሪያዎች በአማጽያን እጅ ከገባ ከባድ ቀውስ ይፈጠራል በሚል ከጦርነት ነፃ በሆነው ክልል ጦሯን አስገብታ ዝግጅት ከጀመረች ቆይታለች። የአሜሪካ፣ ቱርክ፣ ኢራን፣ ሩሲያና ሌሎች ሀገራትና ቡድኖች የተለያየ ፍላጎትም ለ13 ዓመታት በእርስ በርስ ጦርነት አልፋ የበሽር አልአሳድ አገዛዝን የጣለችውን ሶሪያ ቀጣይ ዕጣ ፈንታን የመወሰን ድርሻቸው ከፍ ያለ ነው ተብሏል። በምንመለከተው ሌላ መረጃ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ዩክሬን የሩሲያ ወታደሮች ከያዙት የሀገሪቱ ክፍሎች ማስወጣት እንደማትችል አመኑ። ፕሬዝዳንት ቮሎዲሚር ዘለንስኪ የፈረንሳይ ጋዜጣ ለሆነው ሌ ፓሪሲያን በሰጡት ቃለ ምልልስ በሩሲያ የተያዙ ግዛቶችን አሁን ላይ ለማስመለስ ዩክሬን አቅም የላትም ብለዋል። የቀረው አንድ አማራጭ ነው ያሉት ፕሬዝዳንት ዘለንስኪ እሱም ዲፕሎማሲ ስለመሆኑ ጠቁሟል። ፕሬዝደንቱ ለሩሲያ አገዛዝ እውቅና ባይሰጡም ፕሬዝዳንት ቭላዲሚር ፑቲን ሰራዊታቸውን እንዲያስወጡ ለማድረግ ዲፕሎማሲ ብቸኛው አማራጭ መሆኑን ተናግረዋል። ግዛታችንን አሳልፈን መስጠት አንችልም። የዩክሬን ሕገ መንግስት ይህን እንዳናደርግ ይከለክለናል። ነገር ግን የሩሲያ ወታደሮች ከያዟቸው ቦታዎች ማስወጣት አንችልም ብለዋል። እነዚህ ግዛቶች አሁን በሩሲያውያን ቁጥጥር ስር ናቸው። እነሱንም ለማስመለስ አቅም የለንም ሲሉም ተደምጠዋል። አሁን ላይ ፑቲን በድርድር ጠረጴዛ ላይ እንዲቀመጡ ለማስገደድ ከዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫና ብቻ ነው የምንጠብቀው ብለዋል ፕሬዝደንቱ። ሩሲያ በዩክሬን ምስራቃዊ ክፍልና በክራይሚያ ብዙ ይዞታዎችን መያዟን የዘገበው ስካይ ኒውስ ነው። ቻይና 54 ሀገራት ያለ ቪዛ እንዲጎበኟት ፈቀደች። የሩቅ ምስራቋ ሀገር ቻይና የጎብኚዎቿን ቁጥር ለመሳብ የነበራትን የቱሪዝም ፖሊሲ አሻሽላለች። የዓለማችን ሁለተኛ ልዕለ ሀያል ሀገር የሆነችው ቻይና 54 የዓለማችን ሀገራት ያለ ቪዛ እንዲጎበኟት የፈቀደች ሲሆን ያለ ቪዛ ወደ ግዛቷ እንዲገቡ ለ10 ቀናት እንዲቆዩም ፈቅዳለች። ጎብኚዎች በአየር፣ በወደቦችና በድንበሮቿ በኩል ወደ 24 ግዛቶች ያለ ቪዛ እንዲገቡ የፈቀደች ሲሆን ጎብኚዎቹ የቆይታ ጊዜያቸውን እንዲያራዝሙ የሚያደርግም አሰራር መዘርጋቷን አስታውቃለች። ያለ ቪዛ እንዲጎበኟት ከተፈቀደላቸው ዜጎች መካከል የአውሮፓና መካከለኛው ምስራቅ ዋነኞቹ ሲሆኑ ከደቡብ አሜሪካ ደግሞ ሜክሲኮ፣ ብራዚልና ቺሊ ዋነኞቹ ናቸው። ከአፍሪካ ኢትዮጵያን ጨምሮ ሁሉም የአህጉሪቱ ሀገራት ያለ ቪዛ እንዲገቡ ከተፈቀደላቸው ሀገራት መካከል ሳይካተቱ ቀርተዋል። ጎብኚዎች በተለይም የቻይና ባህላዊና ታሪካዊ ቦታዎችን እንዲጎበኙ የቢዝነስና ተያያዥ ስራዎችንም ለማድረግ ይበረታታሉም ተብሏል። ሀገሪቱ እስከ ታህሳስ 2025 ድረስ የ34 ሀገራት ዜጎች ለአንድ ወር ያህል ያለ ቪዛ በቻይና እንዲቆዩ የሚፈቅድ አሰራር እንዳላትም አስታውቃለች። ይሁንና ከቢዝነስ ጉብኝት፣ ቤተሰብ ጥየቃና ወደ ሌላ ሀገር ለማምራት የሚፈልጉ ተጓዦች ካልሆኑ በስተቀር ለሌሎች ጉዳዮች የነፃ ቪዛ አገልግሎት ተጠቃሚ መሆን አይችሉም ተብሏል። ለሰዓቱ የያዝንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።